እንኳን በአንድ የክርስቶስ ራስነት ያለነው፣ በእሱ አምነን የተጠመቅነው አንድ አካል የሆንነው ክርስቲያኖች እንግዲህ አምልኳችን ስንገልጥ የተለያየ መንገድ ሊኖረን ይችላል። የፕሮቴስታንቱ ሌላ፣ የካቶሊክ ሌላ፣ መቼም ባይሆን ጥሩ ነበር ከሆነ የኛ የኦርቶዶክሱ ሌላ ሊሆን ይችላል። ግን ቢያንስ ቢያንስ በክርስቶስ አንድ አካል ነን፣ ተጠምቀን ክርስቲያኖች ነን።
ይፍቱኝ ይባርኩኝ ብፁዕ አባታችን፣ ሰላም ለእርሱ ይሁን። እንደምን አሉ? ባሉበት ቦታ እግዚአብሔር በጤና ይጠብቁት። እንግዲህ ዛሬ በአጭር ቪዲዮ መጥቻለሁ። አሁን የተናገሩት ቪዲዮ ላይ ትንሽ ነገር እንደው ለመናገር ያህል አንዳንድ ትምህርቶትን ምናምን አንዳንድ ቪዲዮዎች ላይ ተከታትዬ አውቃለሁ፣ እከታተላለሁ እና ካየሁት አንጻር በጣም ደገኛ አባት፣ የቤተክርስቲያን ፍቅር ያለበት አባት እንደሆነ አይቻለሁ እና ስለ እርሱ እግዚአብሔርን አመሰግናለሁ። ዛሬ ግን የተናገሩት እዚች ቪዲዮ ላይ ትንሽ ክርስቲያን ወንድም እህቶችን የሚያወዛግብ ነገር ሆነ። ይህም ምንድን ነው? እንደው ካቶሊኩም፣ ፕሮቴስታንቱም፣ ኦርቶዶክሱም ሁሉም በክርስቶስ ራስነት ስር ያሉ አንድ ቤተክርስቲያን፣ አንድ አካል፣ አንድ ክርስቲያን ናቸው። ምንም እንኳን የአምልኮ ስርዓታችን ወይም መንገዳችን ቢለያይም የሚል ነገር አስቀምጧል። ስለዛ በመካከላችን ያለው ልዩነት የምናመልክበት መንገድ መለያየቱ እንጂ ሌላ እንዳልሆነ አይነት ነገር የሚመስል ነገር ነው ያስቀመጡት። ማለት ምናልባት በተለይ በተሳሳተ መልኩ ተረድቼዎት ይሆናል ብዬ አስባለሁ። ግን ብዙ ክርስቲያኖች ግን አሁን እንደተረዳሁት ነው የተረዱት። ስለዛ እዚች ላይ ትንሽ እንደው ለክርስቲያን ወንድም እህቶቼ ትንሽ ነገር ለማጥራት ያህል ብቻ ነው። ለማን? ለክርስቲያን ወንድም እህቶች ብቻ። እግዚአብሔር ያክብርልኝ። Okay፣ እንግዲህ አሁን የጥንታውያን አብያተ ክርስቲያናትን ብቻ አሁን ለምሳሌ ወይ Oriental፣ Eastern Orthodox እያልን ብንናገር ከምን አንጻር እንደዚህ ተብሎ እንደሚነገር ማወቅ እችላለሁ። ግን የሆነ ሰዓት ላይ በየዘመናቱ ብቅ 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 የሚሉትን ሁሉ ጨምሮ የፕሮቴስታንት ጴንጤውን ምኑ ሁሉ አንድ ላይ ስለተጨመረ ይሄ በጣም አደገኛ ይመስለኛል። በጣም በጣም አደገኛ። ከምን አንጻር? አሁን ምንፍቅና በየዘመናቱ ይኖራል እና ምንፍቅና በየዘመናቱ ይኖራል፣ አያቋርጥምም። ግን ከምንፍቅና ይልቅ በጣም አደገኛ የሚሆነው ይሄኛው ነው። የትኛው ያለን እንደሆነ ለምሳሌ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው የሚለውም ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም የሚለውም ሁለቱንም በተመሳሳይ ሰዓት ትክክለኛ ናቸው፣ ሁለቱንም ክርስቲያኖች ናቸው ብሎ መጥራት በጣም አደገኛ ነው። የጌታ ስጋና ደም ላይ ስህተት የሚናገሩትን፣ ጥምቀት ለመዳን ነው ለኃጢአት ስርየት ነው የሚሉትንም፣ አይ ጥምቀት ለኃጢአት ስርየት አይደለም የሚሉትንም ሁለቱንም አንድ ላይ በተመሳሳይ ሰዓት ትክክል ማድረግ፣ ሁለቱንም በተመሳሳይ ሰዓት ክርስቲያኖች ማድረግ፣ ሁለቱንም በተመሳሳይ ሰዓት ቤተ ክርስቲያን ማድረግ ይሄ በጣም አደገኛ ነው። እንግዲህ አባቶቻችን ያስተላለፉልን ሃይማኖት አለ። ከዛ ሃይማኖት ልንወጣ አንችልም። አንድ ጊዜ ከጌታ ለሐዋርያት ተሰጠ፣ ሐዋርያት ለአባቶቻችን አስተላለፉ። አባቶቻችን ደግሞ ያንን ሃይማኖት አንድም በግል ደረጃ ሊቃውንቱ፣ በዋናነት ደግሞ በጉባኤ ደረጃ ሃይማኖታችሁ ይሄ ነው ተብሎ ተሰጥቶናል። ለምሳሌ Niceno Constantinopolitan Creed ኡ ላይ ለምሳሌ ስለ ጥምቀት ሲናገር ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ብለው አባቶቻችን በዓለም አቀፋዊ ጉባኤ ደረጃ እንዲህ ያለ ነገርን አስተላልፈውልን ይህንን ሃይማኖት ክዶ ግን ሰው ለኃጢአት ስርየት አይደለም ጥምቀት እያለም ይህንን አብሮ በክርስቶስ ራስነት ስር ያለን አንድ አካል ነን ብሎ መናገር ይህ በጣም አደገኛ ነው። Okay፣ አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በምትሆን ቤተክርስቲያን እናምናለን እየተባለ እንዲህ የተባለውን ግን ጭራሽ እንደዚህ አይነት የምንፍቅና ትምህርት ያለባቸው ልዩ ወንጌል ሰባኪያንንም ሰብስቦ እነሱን ያመለክታል ማለት ይሄ በጣም አደገኛ ይመስለኛል። እና እኔ እንደው የቅዱስ አትናቴዎስን አገላለጽ አንድ ላስታውሳችሁ። ቅዱስ አትናቴዎስ በሰዓቱ ውስጥ በነበረበት ሰዓት አርዮሳውያን ይነሱና እንደው እኛም ክርስቲያኖች ነን ብለው claim ያደርጋሉ። See፣ አርዮሳውያን ከቤተክርስቲያን በቃ ተነጠሉ፣ ተወግዘዋል። ግን ክርስቲያኖች ነን ይላሉ፣ ያጠምቃሉ ምናምን። እና ቅዱስ አትናቴዎስ በዚህ መልኩ ነበር የመለሰላቸው። ምን ብሎ? አይ ለምሳሌ ከአርዮስ በፊት የነበሩ መናፍቃንን ተመልከቱ። ለምሳሌ ቫለንቲኑስን እዩ ይላል። ቫለንቲኑስ የተባለ ከአርዮስ በፊት ከነበሩ መናፍቃን አንድ አለ፣ ቫለንቲኑስ ይባላል። እና ቫለንቲኑስ በክህደት ከቤተ ክርስቲያን ወጣ። ሲወጣ የእሱን ክህደት ወይም የእሱን ኑፋቄ ልዩ ወንጌል ተቀብለው ከቤተክርስቲያን የወጡ እነርሱ በክርስቶስ ክርስቲያን ሳይሆን የሚባሉት ይላል፣ በራሱ በቫለንቲኑስ በተከተሉት ማለት ነው። በቫለንቲኑስ Valentinians ይባላሉ። ማርሲዮንም እንደዚሁ ወጣ። ማርሲዮንም ከቤተክርስቲያን በክህደት ሲወጣ እርሱን ተከትለው የወጡ በክርስቶስ ክርስቲያን ሳይሆን የተባሉት በራሱ በማርሲዮን Marcionites ነው የተባሉት። አርዮሳውያን እንግዲያውስ እናንተም አርዮስ በክህደት ከቤተክርስቲያን ወጣ። ከቤተክርስቲያን ከወጣ እንግዲያውስ በክርስቶስ ክርስቲያን ወይም ክርስቶሳውያን ሳይሆን የምትባሉት የጌታችንን ስም ለእኛ ትተውና ይላል በአርዮስ አርዮሳውያን ትባላላችሁ ብሎ ይናገራል። ስለዛ ከቤተ ክርስቲያን ውጪ የሆኑ ቤተ እምነቶች በመስራቾቻቸው ሊጠሩ ይችላሉ እንጂ በክርስቶስ ክርስቶሳውያን ብሎ መጥራት ይሄ አደገኛ ይመስለኛል። እና ከየትኞቹ አባቶቻችን ነው እንዲህ ያለ ነገርን ያገኘ ነው? ኧረ በፍጹም። Even ጥምቀት ራሱ የሚያድነው በአንዲቱ ቅድስት ቤተክርስቲያን ውስጥ ብቻ እንደሆነ እንጂ በምንፍቅና ውስጥ ባሉ አብያተ ክርስቲያናት ውስጥ እንግዲህ ካልነው ማለት ነው አብያተ ክርስቲያናት በእነሱ ውስጥ ራሱ ድህነት እንደማይገኝ አባቶቻችን በግልጽ አስተምሯል። Even ይሄ ትልቁ creed ኣችን አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በምትሆን ቤተክርስቲያን እናምናለን ካለ በኋላ ኃጢአት በሚሰረይባት በአንዲት ጥምቀትም እናምናለን ሲልም ያቺ ጥምቀት አንዲት የተባለችው የማትደገም ለማለት ብቻ አይደለም። በአርዮሳውያንና ሌሎች እነዚህ መናፍቃንም ስለሚያጠምቁ በእነሱ ውስጥ ያለው ጥምቀት ለኃጢአት ስርየት ስለማይሆን አንዲቷ ጥምቀት የምትባለው በአንዲቱ ቤተክርስቲያን ውስጥ ያለች ናት የሚለውንም ለማሳየትም ጭምር ነው። የእርሱ ንግግር ትንሽ ብዥታ ይፈጥራል ያልኩት ለዚህ ነው። እኔ በጣም የሚያስገርመው ደግሞ የአባቶቻችን እንደው ትተነው ራሳቸው ወደ ፕሮቴስታንቱ ሄደን ራሱ ብንጠይቅ የፕሮቴስታንቲዝም አባት ተብሎ የሚጠራው ማርቲን ሉተርን እንኳን ብናይ በጣም በሚያስደንቅ ሁኔታ ከቤተ ክርስቲያን ውጭ ድህነት የለም፣ የኃጢአት ስርየት የለም፣ ቅድስናም የለም ብሎ ያስተምራል። የሚያስገርመው ደግሞ ቤተ ክርስቲያን ብሎ የሚጠራው እሱ ቅዱሳት ሚስጥራት በትክክል የሚፈጸሙባትን ነው። ይህም ጥምቀት ለድህነት ነው ብላ ወይም ደግሞ ቅዱስ ቁርባንም ደግሞ እውነተኛ የጌታ ስጋና ደም ነው ብላ የምታስተምሯን ቤተክርስቲያን ነው እውነተኛ ክርስቲያን ብሎ ራሱ የሚጠራው። በማርቲን ሉተር ትምህርት እንኳን ጥምቀት አያድንም የሚሉትን እውር መሪዎች ነው የሚላቸው፣ አዳዲስ መናፍስት ነው የሚላቸው። ጥምቀት አያድንም የሚሉትን፣ ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም የሚሉትን እነዚህንም ከአጋንንት ጎራ እንደሆኑ ወደ ውጭ ነው የሚያደርጋቸው። በጣም የሚያስገርመው ሉተር፣ ጆን ካልቪን፣ ዝዊንግሊ ሁሉም ተስማምተው ደግሞ አናባፕቲስቶችን ሲያወግዙ አይተናል። ከሰይጣን ናቸው ብሎ በምን ምክንያት? የህፃናት ጥምቀትን እንኳን በመከልከላቸው ምክንያት። የፕሮቴስታንቶቹ እንኳን አባት እንዲህ ሲሉ የእርሱ ደግሞ ንግግር ትንሽ ከፕሮቴስታንት አባቶች እንኳን I mean አሮ ነው እና የተወሰነ አደገኛ ይመስላል እና ለክርስቲያን ወንድምቶች ትንሽ ብዥታን የሚፈጥር ስለሆነ እንደው ለእነሱ ይህችን ነገር ለመናገር ገባሁኝ እና የጌታችን ጸጋና ሰላም ባሉበት ቦታ ከእርሱ ጋር ይሁን። አባታችን ቆየን።